ህገወጥ እንደምትኖር ረሳሽው እንዴ? አንድ ሰው በተለይ ሴት የለውም።
ለማኝ ለማኝ እኮ የለውም። እኔ ብሬን ነው የለፋሁበት ብሬን እንኳን ለመውሰድ እንደዚህ ይሆናል ነው።
መዳም፣ አዎ እውነቷን እኮ ነው። በጣም ትቸግራለች።
እንዳታስገቢ፣ እኔ በሌለሁበት አንድ ሰው ብታስገቢ ውርድ ከራሴ።
ወንድሜ ዲሞት እኮ ነው።
እኔ ታዲያ ስላቸው ወንድም ታዲያ እኔ ምን አገባኝ?
የቱ ጋር ነው ያለው? ልስታትሽ የቱ ጋር?
ሌላ ነገር ውስጥ ከመግባታችን በፊት
እስር ቤት መግባት ካላማረሽ ቤቴን ለቀሽ ውጭ።
አንቺ ቆይ የሰው ብር እየሰረቅሽ ነው እንደ ህጋዊ የምታሰሪው?
ምን ብር ትለኛለች እንዴ?
እኔ እኮ በላቤ ነው የምኖረው።
ልጅ ከየት መጣ? ውጭ ከዛ። እንዴት ነሽ?
አለሽ?
ሰላም ነው?
ለማንኛውም ብር አምጥቻለሁ። አሁንም ዛሬ
ይቺ ልጅ ግን እኔ የምለው በየወሩ እየመጣች ትሄዳለች። ምንድን ነው የሚያደርጉት ግን? ቆይ ግን ለምን ቀስ ብዬ አላያቸውም?
አሁን ከሰው ላይ ያለኝን 2000 ዶላሩን ይኸው አምጥቼ ጨርሻለሁ። አሁን የሚያመጣው ከእንግዲህ በኋላ 300 ነው የሚከፍሉኝ በዶላር። በ300 ዶላሩን አመጣለሁ።
ችግር የለውም።
በየወሩ የሚሰራበት
ችግር የለውም። ብርሽ ለብቻሽ ነው ቁጭ የሚልልሽ፣ ምንም ችግር የለውም።
እሺ።
አሁን አጠቃላይ የአንቺ ብር 3000 ዶላር ነው ማለት ነው ነገ።
$300። እሷ ጋ ነው ብር የምታስቀምጠው ማለት ነው የሰራችበትን።
Hello፣ ሰላም አለይኩም። ሰላም ነው አለሁ፣ አልሐምዱሊላህ። እንዴት ነህ አንተ? አዎ፣ እኔ የምልህ እኔ ጋር የቀረ ገንዘብ ነበር አይደለ? ያን ባለፈው አስጀምረው ያልኩህን ስራ እኔ ጋር ስንት ነበር የቀረው? Okay፣ 3000። ስለዚህ 3000 ተዘጋጅቷል። 3000 ዶላሩ መጥቼ የት ላቀብልክ? ላቀብልህና በቃ ነገ ዛሬ ሳትል ሙሽ ነገ ዛሬ በዚች ሰዓት በዚች ደቂቃው ስራውን አስጀምርልኝ። አዎ፣ ችግር የለውም። በቃ እሺ፣ ተጨማሪ ካስፈልግም ቀስ ብዬ እሰጥሃለሁ፣ ቢያንስ ስራው እንትን እስከሚል ድረስ። ስለዚህ ስራውን አስጀምርልኝ፣ መጥቼ እሰጥሃለሁ። የት እንገናኝ? እሺ በቃ እዛ መጥቼ አቀብልሃለሁ። እሺ ያላቸው።
ይኸው ዛሬ እንዳልኩሽ 300 ዶላር ነው የመጣሁት።
እሺ፣ ችግር የለውም حبيبتي። መርያም፣ አንቺ መርያም።
አቤት።
ነይ እስኪ አንቺ መርያም።
አቤት።
ነይ ነይ፣ ቁጭ በይ። ይኸውልሽ እኔ ጋር ስንት ነበር ያለሽ? የአንድ ወር ነው የሁለት ወር ነው ያለሽ? የአንድ ወር ነው አይደል ያለሽ?
አዎ።
ይኸው እንጂ አሰሪም እንደሆነ ብር መውሰድ ነው እንጂ ስራሽ ብር እንደዚህ ሰፍ ብለሽ እንደምትቀበይ ምን አለ ስራውን ሰፍ ብለሽ ብትሰሪ።
እንዴ እየሰራሁ አይደል እንዴ? ቆይ።
ቤቴ ነው እስኪ እንዳለ ቆሻሻ ነው እኮ እንዴ። አንቺ ብር እንደዚህ እንደምትቀበይና ብርሽ እንደምትጨቀጭኝ አስበሽ አሰሪም እንዴ?
እንዴ እየሰራሁ አይደል እንዴ?
ስራሽን አስበሽ ብር መሰለሽ እንደዚህ ቆጥሬ የምሰጥሽ?
ከዚህ በላይ እንዴ
ሰው ይኸውልሽ ከእኔ ጋር ያስቀምጣል። አንቺ ቆይ ለምንድን ነው ሰው እያመጣ እኔ ጋር ያስቀምጣል? አንቺ ምንድን ነው የምታደርጊው? ብሩ ለምን አላስቀምጥልሽም? ነው።
ኧረ እኔ መላክ እችላለሁኝ፣ እኔ ማስቀመጥ እችላለሁ። ችግር የለውም።
የለሽ አንተ ነሽ ንክር።
ታዲያ አሁን ብሩ ግዴታ አስፈልጋችሁ ነው ማለት ነው? እኔም እኮ ሊመጣ አስቤ ነበረ። ከ2 ወር በኋላ እመጣለሁ ብዬ አስቤ ነበረ። እስከዛ ራሱ ብትታገሱ ጥሩ ነው። በቃ ግዴታ የሚያስፈልጋችሁ ከሆነ የት ከየትም ቢሆን አምጥቼ እልክላችኋለሁ። በቃ ምንም አታስቡ። መቼ ነው ታዲያ የኦፕራሲዮኑ ቀን? እንደዛ ነው። በቃ ነገ እንደምንም ብሩ ይደርሳችኋል። በቃ አንተ ምንም አትጨናነቅ። በቃ አሁኑኑ ትንሽ ተነስቼ ፈልጋለሁኝ። ወይኔ ጉዴ! ከየት አባቴ አምጥቼ አሁን ልላክላቸው?
አሁን በቃ ምንም ያለኝ አማራጭ ለእሷን እዛ ያስቀመጥኩትን ብር ሄጄ መላክ ብቻ ነው። ማዳምን አስፈቅጃት እሺ ካለችኝ ማ ይሄ ስራ ይቅርብኝ እንጂ እንደዚህ ታሞ ሰው በቃ ምንም ማድረግ አይቻልም። አሁን ሄጄ ከእሷ ተቀብዬ ሊላክላቸው።
ስራ እንዴት ነው ታዲያ?
ስራ አሪፍ ነው። በእናትሽ ዛሬ
የደሞዝ ቀን አይደለም እንዴ? በቃ እሺ፣ ዛሬ
በቃ ዛሬ እኮ በጣም አስቸኳይ ስለሆነብኝ ነው መዳሜን አስፈቅጄ የመጣሁት። ነገ ከቤተሰብ ውስጥ ሰው ታሞ አሁኑኑ ነገ ብር እንፈልጋለን ስላለን ከነገ ወዲያ ደግሞ ጥቁር አንበሳ ያስገባሉ። በጣም ብዙ ብር ነው የተጠየቁት። የጎደለባቸውን ብር ልልክላቸው ብዬ ብር የለኝም። በቃ አንቺ ጋር ያስቀመጥኩትን ብር ከሱ ላይ
ስንት ብር ጠየቁት? $1000 እንድሰጣቸው?
አይዋ፣ $1000 ልላክላቸው ፈልጌ ነው።
አይ አንቺ ሞኝ እኮ ነሽ።
ምነው?
አንቺ ለቤተሰብ ብር መላክ የምትልኪው አንቺ ስትሄጂ 5 ሳንቲም እኮ አይሰጡሽም። አንቺ ብርሽን ይዘሽ 5 ሳንቲም ሳታውቂ እንዴ አንቺ ቤተሰብ ቢታመም ታዲያ ወይ እኔ አውቀው ይሆናል ይዋሹሽ ይሆናል።
እኮ ነው ታሞ
ምን ሆነሽ ነው አንቺ ሞኝ አትሁኚ የእኔ ቆንጆ። እንዴ
ኧረ እኔ ቢዋሹ ራሱ እኔ በቤተሰብ ድርድር አላውቅም። እኔ
እንዴ የፈለገው ነገር ቢሆን እኔ እኮ ለአንቺ ብዬ ነው። እኔ ለአንቺ ብዬ ነው። ይኸውልሽ አዳምጪኝማ። አሁን ለቤተሰብ $1000 ላክሽ፣ በኋላ አሁን ታመዋል ብለሽ ቶሎ ስትልኪላቸው ደግሞ እነሱ አሀ ትልክልናለች ብር አላት ይሉና ደግሞ ዛሬ ሆዴን ይሉሻል፣ ነገ እግሬን ይሉሻል። ቤተሰብም እኮ ብር አይጠግብም። አንቺ ሄደሽ እዛ ብር ከሌለሽ ብር ካለሽ ቤተሰብ ዞር ብሎ አያይሽም። ስንት ዓመት የለፋሽበት።
ወይኔ ብር እንድትልክላት።
ለጥቁር አንበሳ በአንድ ቀን ሲያወጡት ምንም አይመስልሽም? ለምን ሆነሽ ነው?
ቤተሰቤ እኮ ናቸው እና አባቴ እኮ ናቸው።
ያሳክሙ እዛ እንደ አንቺ እንደምትለፊው እዛ የሚልፉ።
እኔ 4 ዓመት ብቻ ነው የሰራሁት። እነሱ ራሱ ስንት ዓመት አሳደጉኝ። እስቲ አስቢ። እሱ እኔ ቤተሰቦቼ የሚልክላቸውን ከዚህ በፊት የሚልክላቸውን ገንዘብ ራሱ በእኔ account እያስቀመጡ ነው። አይበሉብኝም። እኔ ችግር ስለሆነ ነው እንጂ የደወሉልኝ ብር ላኪ ብር ላኪ እንደውም አይሉኝም እነሱ። እኔ ለራሴ ብር ተጠቀሙባቸው ለወጪ የሚልክላቸውን ራሱ በ account እያስገቡ ነው። ይኸው ቁጭ እያለልኝ ቢበሉ እንኳን ለእናት አባቶቼ ምንም አይመስለኝም። እንኳን 4 ዓመት እና 10 ዓመት ለፍቼ ያመጣሁትን ብር ቢበሉ ምንም አይመስለኝም። እናት አባት አይደለም።
እኔ ለአንቺ ብዬ ነው እናቴ። እሺ ችግር የለም በቃ አንቺ ለማን ነው የምትልኪው? ለሴትዮዋ ነው ብር የምትሰጪው ስትልኪ?
አይዋ።
ስለዚህ
አሁኑኑ ስትይኝ በቃ 1000ውን
ለምን በባንክ ከምትልኪ እኔ በሐዋላ ላክልሽ ብዬ እኮ ነው። ትርፍ ነው ለእነሱም ከላክሽ ላይ ቀር ትርፍ አዎ፣ በሐዋላ ላክልሽ።
ነው እንዴ? እሺ በቃ።
ስለዚህ ስጪ ቁጥራቸውን።
አሁን በዋትስአፕ እንደ ቤት እንደደረስኩኝ በዋትስአፕ እልክልሻለሁ።
እሺ
ንግድ ባንክ ነው ባንኩ፣ account እልክልሻለሁ።
Account
ግን ነገ የሆኑ ብር እንዲደርሳቸው
ኧረ ችግር የለውም። አሁን ማታ ይደርስልሻል። አብሽሪ፣ ምንም ችግር የለውም። ዛሬ እልክልሻለሁ።
እሺ በቃ እሺ።
እና እስከ
ግን ነገ የሆኑ እንዲደርሳቸው ፈልጋለሁ። ነገ አደራሽን እሺ፣ ነገ እንዲደርሳቸው።
እሺ ችግር የለውም። አብሽሪ። ነገ ዛሬውኑ እልክልሻለሁ። እስከ ነገም አልጠብቅም።
ና አደራ።
አንቺ ቁጥሩን ብቻ ላኪልኝ።
እሺ ቁጥሩን እልክልሻለሁ፣ ግን አደራሽን እሺ፣ ነገ እንዲደርሳቸው።
ኧረ ችግር የለውም፣ ችግር የለውም። የእኔ ቆንጆ አብሽሪ።
እሺ።
አይ እንደ ቤተሰብ እንደ ብር ተላካ አልተላካ አይጠሉም።
ማን ማን ምንድን ነው?
የለውም።
አለሽ አይደል እንዴ?
ይኸውልሽ ሴት ከሆነች የለውም፣ ሴት ከሆነ የሚፈልገኝ የለውም። እኔ አይ አንቺ ሴት ከሆነች የለውም አልኩሽ፣ የለውም።
አለሽ አይደል እንዴ?
ሂጂ እዛ። ወንድ ከሆነ አለው፣ ሴት ከሆነች የለውም። ሂጂ። ትከራከረኛለሽ እንዴ? ቆይ።
ማን ወንድ ነሽ ሴት?
እንደያወቅሽ ለምን ትጠይቅኛለሽ? ሴት ነኝ።
አይ አይ ሴት ከሆነች የለችም፣ ወንድ ከሆነ ነው ያለችው። ሰምተሽኛል? ወንድ ለወንድ ብቻ ነው ያለችው፣ ለሴት የለችም።
እንዴ ምን ማለት ነው? ምን ሆነሽ ነው እናትዬ? ዛሬ ዞረብሽ እንዴ? እኔ እኮ የለችም ወይ ያለች ነው፣ ሁለቱ ነው መልሱ። ምን
ሰምተሻል? ለማንኛውም ሰምተሻል። እሷ የለችም የለችም።
የለችም ነው። ታዲያ መቼ ነው የምትመጣው?
እ?
መቼ ነው የምትመጣው?
ከየት ነው የምትመጣው? ምን ማለትሽ ነው?
እኮ መቼ ነው የምትመጣው?
ከየት ነው የምትመጣው?
ተመልሳ የምትመጣው መቼ ነው? ወይ ስንት ሰዓት ነው የምትመጣው?
የምትመጣው አላውቅም መቼ እንደምትመጣ።
መቼ ነው የምትመጣው ታዲያ? ስንት ሰዓት ነው የምትመጣው? ስንት ሰዓት ነው የምትመጣው? በጣም አስቸኳይ ጉዳይ ነው የሚፈልጋት። በጣም ፈልጋታለሁ። በእናትሽ።
የለችም።
እኮ ነው የምፈልጋት። ምን ሆነሽ ነው እናትዬ? አንቺ የት ነው ያለችው? ምን ሰዓት ስንት ሰዓት ነው የምትመጣው? ንገሪኛ ቶሎ።
ሰዓት የለችም። በቃ የለችም።
እናትዬ አንቺ ላይ ቀልድ ነው ያልሽው። እኔ እኮ የኔን እኮ ነገር የሞትና የህይወት ጉዳይ ነው። እስቲ ዞር በይ እስቲ አሳልፊ። ለማንኛውም
አለች አለች። በቃ የለችም አልኩሽ እኮ። ለምንድን ነው የማትሰሚው ግን አንቺ? የለችም፣ በቃ የለችም፣ የለችም።
ለሴት የለችም፣ የለችም፣ በቃ የለችም አልኩሽ።
አንቺ ለስራ ትሁኚ ለምን የለችም?
አለሽ አይደል እንዴ?
ምን አገባሽ እንዴ? የለም ካልኩሽ የለውም እንዴ። አንቺ ነሽ እንዴ የመኖርና ያለመኖር የምትነግሪኝ? አንቺ ቦታሽን ደረጃሽን እንኳን አታውቂም።
ልጅቷ እኮ ቸግሮኝ ነው አለች።
ምን አገባሽ? መለከትሽን ቃለሽ ስጫት፣ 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 አዝነሽለት ነው ስጫት፣ ብር ሂጂ ስጫት፣ ሂጂ ስጫት፣ ሂጂ ስጫት፣ ስጫት።
እንዴ? ቆይ ግን የሰው ገንዘብ ለምን አትሰጪም?
አንቺ ልጅ
እንዴ ለምን አትሰጫትም? ልጅቷ ቸግሯት ከሆነስ ደግሞ እያለሽ የለውም ለምን ትያለሽ? በዛ ላይ እኮ ገንዘቧ ሀላሏ ነው።
እባክሽ የእሷ ገንዘብ ሀላል ነው አንቺ እንደው ምን እንደዚህ ደረጃሽን ረሳሽ?
እንዴ?
ያለሽበትን ቦታ ረሳሽ? አንቺ እኔ ቤት እኮ ሰራተኛ ነሽ። ሰራተኛ እየከፈልኩሽ ነው የምትሰሪው። አንቺ ስለ ሐራምና ስለ ሐላል ትነግሪኛለሽ እንዴ?
ልጅቷ እኮ ቸግሮኝ ነው በቤት በሞትና በህይወት ጉዳይ መሀል ነው ያለሁት አለች።
ነይ ምች ነይ ምች ነይ ምች ነይ ምች ነይ ምች ነይ። ለምን አልሰጥሻትም ብለሽ ነይ ምችኛ። ለምን የለሽም ብለሽ ነይ ምችኛ ነይ ምችኝ አንቺ።
እኔ እየነገርኩሽ ያለሁት በቃ ሐራም እንደሆነ ነው። ለምን ይሄ የእሷ ገንዘብ ነው።
ተይ እባክሽ፣ የኛ ሐራምና ሐላል አዋቂው ነው። ነይ አስተምሪኝ፣ ቁርአን ያዥና ነይ ነይ አስተምሪኝ ነይ ነይ።
እንዴ እሺ ተይው ተይው።
እቺ የሆነች ሰጎን ሰጎን ነገር ናት። አንቺ ይቺ አሰዳቢ ፓስታ